በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ 7። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 7 በዚች ቀን በአባ መቃርስ ገዳም በደብረ ስሂት የሚኖር አባ ዳንኤል አረፈ። ይህም አባ ዳንኤል ስሟን አንጣሌዎስ አስያን የነበረች ንግሥት በጥርቃን የገነዛት ነው። እርሷም ከሞቷ በኋላ እንጂ ሴት እንደሆነች አልታወቀችም ነበር። በአንዲት ቀንም ወደ እስክንድርያ አገር ከረድኡ ጋር ሲጓዝ ስሙ ምህርካ የሚባል እብድ አገኘ። ብዙ እብዶችም ይከተሉታል። ለአገር ሰዎችም በእውነት ያበደ ይመስላቸው ነበር። አባ ዳንኤልም እጁን ይዞ ወደ ሊቀ ጳጳሳቱ ወስዶ ትሩፋቱን ተጋድሎውን ነገረው። እንዲነግራቸውም ባማሉት ጊዜ ከዝሙት ጦር በመሸሽ ራሱን እብድ እንዳስመሰለ ነገራቸው። ሰምተውም እግዚአብሔርን አመሰገኑት። በአንዲት ዕለትም ወደ አንዲት ሀገር ደረሰ። በዚያም አውሎጊስ የሚባል ለድሆች የሚራራ እንግዳ የሚቀበል ድንጋይ በመውቀር የሚኖር ሰው አገኘ። እርሱንም ተቀብሎ በደስታ አስተናገደው። መልካም ስራውን ባየ ጊዜ ድሆችን የሚረዳበት ገንዘብን ለአውሎጊስ ይሰጠው ዘንድ ወደ እግዚአብሔር ስለ እርሱ ለመነ። ጌታችንም በሕፃን አምሳል ተገለጠለትና ገንዘብ ባገኘ ጊዜ ጠባዩ እንዳይለወጥ አንተ ትዋሳለህን? አለው። አባ ዳንኤልም አዎን እዋሳዋለሁ አለ። ከዚህም በኋላ አውሎጊስ በድስት የሞላ ወርቅን አግኝቶ ያንን ይዞ ወደ ንጉሥ ሂዶ የጭፍራ አለቃ ሆኖ ተሾመ። ጠባውንም ለወጠ። ጠባውንም እንደለወጠ አባ ዳንኤል ሰምቶ ሊመክረውና ሊገስጸው ሄደ። የአውሎጊስ ወታደሮችም ለሞት እስከሚደርስ ድረስ ደበደቡት። በዚህም እያዘነ ሳለ ያ ሕፃን በሕልም ታየው። አባ ዳንኤልንም ለምን በሌላ ሰው ነገር ገባህ ብሎ እንዲሰቅሉት አዘዘ። ከዚህም በኋላ እመቤታችን ቅድስት ድንግል ማርያም መጥታ ለሕፃኑ ሰገደች። እግሮቹንም እየሳመች ስለ አባ ዳንኤል ለምና ከስዕለት አዳነችው። ከዚህም በኋላ ሌላ ንጉሥ በነገሰ ጊዜ አውሎጊስን ሊገድለው ፈለገ። ያን ጊዜ አውሎጊስ ሸሸ። ወደ ሀገሩም ደርሶ ወደ ቀደመው ስራው ተመለሰ። በአንዲት ቀንም በሌሊት በበረሃ ውስጥ በጨረቃ ብርሃን ሲጓዝ በተራራ ላይ ተቀምጣ ሴት አገኘ። ጠጉሯም ስጋዋን ሁሉ ሸፍኗል። የተጋደለች 38 ዓመት የኖረች ናት። ምስጢሯንም ሁሉ ነገረችው። ከዚህም በኋላ አረፈች። ከዚህ በኋላ በአንዲት ዕለት የሊዮንን ደብዳቤ ሰዎች አምጥተው በሕዝብ ፊት አነበቧት። አባ ዳንኤልም ዘሎ የሊዮንን ደብዳቤ ነጥቆ ቀደዳትና የኬልቄዶን ሃይማኖት የተወገዘ ነው አለ። ወታደሮቹም አይተው ደበደቡት፣ ከገዳሙም አሳደዱት። በአንዲት ዕለትም አባ ዳንኤል ከደናግል ገዳም ደርሶ ደጁን አንኳኳ። አባ ዳንኤልም እንደሆነ አውቀው ከፈቱለትና በደስታ ተቀበሉት። ከእነርሱም አንዲቷ ራሷን እብድ አስመስላ በደጅ የምትተኛ አለች። ስለ እርሷ እመምኔቷን ጠየቃት። እርሷም እብድ ናት አለችው። እርሱም መስተጋድልት ቅድስት ሴት እንጂ እብድ እንዳልሆነች ነገራት። እብድ የተባለችውም በሌሊት ተነስታ የከበረችሁ እህቶቼ ስላሳዘንኳችሁ ይቅር በሉኝ ብላ ጽፋ ያንን ትታ ታጣች። ደናግሉም እጅግ አዘኑ፣ ተጸጸቱም። በውስጡ ብዙ ደናግል የሚኖሩበት ገዳም ነበረ። መዝጊያውም የጸና ነው። ገንዘባቸውንም ይበረብሯቸው ዘንድ ሰይጣን ወንበዴዎችን በላያቸው ላይ አስነሳ። የወንበዴዎቹ አለቃም በመራቀቅ በራሱ ላይ ቆብ አድርጎ በአባ ዳንኤል አምሳል አምሳያ ለብሶ ደጃፋቸውን ሂዶ በማንኳኳት አባ ዳንኤል ነኝ አለ። አይተውም ከፈቱለት። በደስታም ተቀበለው። እግሩን አጠቡና ስለ በረከት የእግሮቹን እጣቢ በፊታቸው ላይ ረጩ። ከውስጣቸውም አንዲት ዕውር ነበረች። ውሃው ሲነካት ዓይኖቿ በሩላት። ደናግሉም አንተ አባ ዳንኤል ንዑድ ክቡር ነህ አሉት። የሽፍቶቹም አለቃ አይቶ ደነገጠ፣ ተጸጸተም። ከአባ ዳንኤል ዘንድ መልኩሶ የሚጋደል ሆነ። እረፍቱን በቀረበ ጊዜ የእግዚአብሔር መልአክ ነገረው። ጥቂት ጊዜም ታመመ። ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየና በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን አሜን። አርኬ ሰላም ለከ በቃለ ብፅዓን ዘካህናት ዘደብረ ስሂድ ዳንኤል ኡዱፈ በቅጹለ ጸበርተ እንዘ ትሴፍዋ ለትርሲተ ሰማይ ደጊተ ዘኢያድምዕዋ በምድረ ብዑላን ነገሥተ ሶበ ሰአለ ኀቤኪ እንዘ ሰመኪ ይሰሚ በእንተ አውሎጊስ ማህመሚ አእጋረ ክርስቶስ ሎቱ እንዘ ትሰምዒ በከመ አድኃንኪ ነፍሰ ዳንኤል ቀዳሚ አድኅኖት የማርያም ደግሚ። በዚህም ቀን የብፁዕ ዲዮጥሪስ መታሰቢያው ነው። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን። አርኬ ሰላም ለዲዮርጢስ እምገቢረ ህሩም አባሳ ዘአብደረት መጥዋተ ርእሳ በምድረ ዳንኤል ነቢየ ሱሳ ሶበ ጸለየት ብእሲ በውኢሆ መቅዳሳ ሐመረ ሥጋሁ አንጽሐት ለፍትወት እምርኩሳ። በዚህም ቀን ለታወቀች እሷን ለተባለች ገዳም አበምኔት የሆነ የሚጋደል ቅዱስ አባት አባ ማቴዎስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ በፈሪሃ እግዚአብሔር ጸንቶ ያደገ ነው። ከገዳማትም በአንዱ መንኩሶ በጾም በጸሎት ተወስኖ የሚጋደል ሆነ። በገዳሙ ውስጥ ለራሱ መኖሪያ ሰራ። ደቀ መዛሙርቱም አባ ሰራቢዮንና አባ ህድራ ስራውን ተጋድሎውንና ተአምራቱን እንደተነገሩ መረብን በመስራት ሽያጩን ለድሆች ይመጸውታሉ። እነርሱም እንዲህ ብለው ተናገሩ። በአንዲት ዕለት ከማደሪያው በውጭ ተቀምጠን ሳለ በማደሪያው ውስጥ አንዱ ከሌላው ጋር እንደሚነጋገር ሆኖ ቃልን ሰማን። በገባንም ጊዜ ከእርሱ በቀር ያገኘነው የለም። አባታችን ሆይ በውጭ ሳለን ከአንተ ጋር ሰው እንዲህ እንደሚነጋገር ድምፅ ሰምተን ነበር። በገባን ጊዜ ከአንተ በቀር ያገኘነው የለም አልነው። በብዙ ትሕትና እንዲህ አለን፣ ልጆች ሆይ የምትጠብቀኝን የሞት ጻርና ስቃዮችን ለነፍሴ በማሳሰብ የኃጢአቴን ብዛት አስቤ ከራሴ ጋር ተነጋገርኩ። ለድሃ ማቴዎስ ወየውልህ፣ ለድሃ ማቴዎስ ወየውልህ። ንጽሕናን ቅድስናን በለበሱ የመላእክትና የጻድቃን የሰማዕታት ጉባኤ አንድነት ባለበት በልዑል እግዚአብሔር መንበር ፊት ራቁትን ያቆሙታልና። እንዲህም አድርጎ የኃጥአንን ስቃይ የጻድቃንንም መልካም ዋጋ ለልጆቹ አስተማራቸው። ቅዱስ ማቴዎስም በሰራት ገዳም ውስጥ ጸሎትን፣ ተጋድሎን፣ አገልግሎትን በማድረግ ጸንቶ ኖረ። ገዳሙን በአባ ጳኩሚስ ስም አከበረ። እርሷም የታወቀች ሰሌን ያለባት ተራራ ናት። እርኩሳን የሆኑ ረቂቃን ሰይጣናትም በቀንና በሌሊት የሚያስፈራሩት ሆኑ። በየአይነቱ በተለያየ መልክ ፊት ለፊት እያያቸው እነርሱ በፊቱ ይሮጣሉ፣ በኋላም ይከተሉታል። እርሱ ግን አይፈራቸውም። እጁንም ዘርግቶ በመስቀል ምልክት ሲያማትብ በዚያን ጊዜ በነፍስ ፊት እንዳለ ጢስ ይበትናሉ። በአንዲት ዕለትም ጥቂት እንጀራና ውሃ በመንቀል ከገዳም ውስጥ ይዞ በበረሃ ውስጥ ወዳለች ዋሻው እንዲሄድና ራሱን በማግስቱ እስኪመጣ በዚያ እንዲጠብቀው ረድኡን ሰራቢዮንን አዘዘው። ሰራቢዮንም ወደ ዋሻው ሲደርስ ሁለት ታላላቅ አራዊት በውስጡ ተኝተው አገኘ። ፈርቶ በሩን ዘግቶ ከአለት ቋጥኝ ላይ ወጣ። ከዚያም በኋላ አባ ማቴዎስ የዳዊትን መዝሙር እያነበበ መጣ። ረድኡም አይቶ ፈገግ ብሎ ሳቀ። ሰራቢዮን ሆይ፣ እኔ ወደ አንተ እስከምመጣ ወደ ዋሻው ውስጥ ለምን አልገባህም? አለው። እርሱም ረድኡ አባቴ ሆይ፣ ሁለት ታላላቅ አውሬዎች ተኝተው ሳለ አገኘው፣ እነርሱም ፈርቼ አልገባሁም አለ። ንጽሕ ነፍስ ያለው የዋህ የሆነ የተመሰገነ አረጋዊም ልጅ አመነኝ። እኔ ከእነርሱ ጋር ስኖር 12 ዓመት ሆነኝ፣ ያሳደግኳቸውም እኔ ነኝ። ይህንንም እንጀራና ውሃ እንድታመጣ ያዘዝኩህ ለእነርሱ ነው አለው። ከዚህም በኋላ በሩን በከፈተ ጊዜ እነዚያ አውሬዎች ወደ እርሱ መጥተው ቅዱስ አባ ማቴዎስ እግሮቹን ላሱ። ባልንጀሮቹም ሆነው በታላቅ መለማመጥ ተገዙለት። ያንንም ውሃ ከገንዳ ላይ አፍስሶላቸው ጠጡ፣ እንጀራውንም በሉ። ከዚያም በኋላ ወደ ዱር ሄደ። ይህም አባ ማቴዎስ የዜናውን መሰማት በቦታ ሁሉ እስከ መላ ድረስ ተአምራትን እያደረገ ኖረ። በየአይነቱ በሆነ ደዌ የተያዙትን ያመጡለታል። እርሱም በላዩ ባደረች በእግዚአብሔር ኃይል ይፈውሳቸዋል። ከታምራቶቹ አንዱ በአንድ ቀን ጋኔን ያደረበት ዲዳ ሰውን ወደ እርሷ መጡት። ቅዱስ ማቴዎስም ባየው ጊዜ በታላቅ ድምፅ ጮኾ ሰውየውን ከምድር ላይ ጣለው። ቅዱሱም በዘይት ላይ ጸለየ፣ በመስቀል ምልክት አማትቦ ቀባው። በዚያን ጊዜ ድኖ አእምሮ ተመለሰ፣ የሚሰማና የሚናገር ሆነ። ደስ ብሎትም ወደ ቤቱ ሄደ። ጨዋዎችም በመጡ ጊዜ ማዕድ ያቀረበላቸውና በሰላም በፍቅር ያሰናብታቸዋል። እነርሱም በረከት እያሉ ጥቂት ቁራሽ ወደ ቤታቸው ይሰዳሉ። በበሽተኞችም ላይም ባደረጉት ጊዜ ወዲያውኑ ድኖ እግዚአብሔርን አመሰገኗታል። ሁለተኛም ተአምራት በአንዲት ዕለት ደም ግባቷ ያማረ ጋኔን ያደረባት ብላቴና ወደ እርሷ መጡት። እርሷም ብዙ ጊዜ ልብሷን ትቀዳለች፣ ወደ እርሷም መቅረብ የሚችል የለም። ወላጆቿም በታላቅ ሐዘን ውስጥ ይኖራሉ። ቅዱስ አባ ማቴዎስም በላዋ ጸለየና ክብር ይግባውና በጌታችን ኢየሱስ ክርስቶስን ዘይቱን ቀብቶ አዳናት። ሦስተኛው ተአምር በአንዲት ዕለት እጅግ በከፋች እና ታላቅ በሆነች ኃጢአት ላይ የወደቀች ኃጢአተኛ ሴት ወደ እርሷ መጡ። እርሷ ጸንሳ የመውለጃዋን ጊዜ የደረሰ ነው። በቀንና በሌሊትም በምጥ ሕመም ትሰቃይ ነበር። አባ ማቴዎስም ልጄ ሆይ ኃጢአትሽን እመኚ፣ በእግዚአብሔርም ፊት አትዋሻ አላት። እርሷም እንዲህ አለችው፣ እኔ ከሁለት ወንድማማቾች ጋር እነርሱ ሳያውቁ ሳመነዝር ኖርኩ። በጸነስኩም ጊዜ ሕፃኑን በመርዝ አውጥቼ ለውሾች ሰጠሁት። አባ ማቴዎስም በሰማ ጊዜ ወደ እግዚአብሔር ጸለየ። በዚያን ጊዜ ከሌሎች መቀጣጫ ትሆን ዘንድ ምድር አፏን ከፍታ ዋጠቻት። የዚህ አባት ታምራቶቹ ብዙ ናቸው፣ ተነግሮ አያልቅም። በአንዲትም ቀን በበረሃ ውስጥ ሲጓዝ ጅብ ልብሶቿን በጥርሶቿ ይዛ ሳበችውና በሰንጣቃ ገደል ውስጥ የወደቁ ልጆቿን አሳየችው። ባወጣቸውም ጊዜ አስገደለችው፣ እግሮቹንም ላሰች። በወጣትም ጊዜ ሰገደችለት፣ እግሮቹንም ላሰች። ከዚህም በኋላ ዕረፍቱ ሲቀርብ በታኅሳስ 3 ቀን ወደ ሰርግ እንድመጣ ራእይን አየ። ይኸውም የቅዱሳን አባቶች የአባ እንጦንስን፣ የአባ መቃርስን፣ የአባ ጓግሜን፣ የአባ ቴዎድሮስን፣ የአባ ሙሴ ጸሊም፣ የአባ ሲኖዳ አንድነት ተድላ ደስታ ወዳለበት ነው። እነርሱም በኢየሩሳሌም ሰማያዊት ከእኛ ጋር ትኖር ዘንድ ወደ እኛ መምጣትህ መልካም ነው አሉት።
ብዙ አታክልቶችና ዙፋኖች ወዳሉት ታላላቅ አዳራሽም ደጅ አደረሱ። ማቴዎስ ይገባ ዘንድ የአዳራሹንም ደጃፎች እጅ ክፈቱ የሚል ቃል ሰማ። ከዚህም በኋላ ብዙ ወር በሰባት አረፈ። ሶስት አክሊልም ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከኛ ጋር ትኑር። አርኬ ሰላም እብል ለሱታፌሁ አሃዱ ምስለ አብ ወምስለ ወልድ ማቴዎስ ነዳይ ለዓለም ፍትዎ ወእመፍቅዱ እምብዝሃ ሂሩቱ ሶበ ኪያሁ ለሙደ ሰራዊተ ገዳም ያበልአ እደ በእዱ። በዚህም ቀን በዚችም ዕለት ከእመቤታችን ቅድስት ድንግል ማርያም ክብር ይግባውና ጌታችን ኢየሱስ ክርስቶስ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እንደሚወለድ በከበሩ ነቢያት አፍ ለመሰበኩ መታሰቢያ ነው። ይቅርታውና ቸርነቱ ከእኛ ጋር ይሆን ዘንድ ለዘላለሙ አሜን። አርኬ ሰላም ለስብከትከ ማእዘርኤ ጽጌረዳከ በአፈ ነቢያት ቅዱሳን በቤተልሔም ይዘዘው ይሂዱ ኢየሱስ ክርስቶስ ከመ ተሐስስ እምተ ዕዳ ዘይርከ እግዚኦ በጥበብከ እንግዳ ለድንግል ማርያም ከመ ትኩን ለወልዳ። ሰላም እብል መቤዛዊ አምላከ ምስጢር ትሰጉት ይትነበብ ከናፍረ ነቢያት ዘሆነ በእንቲአሁ ዳዊት እንዘ ያቀድም ሰባኪ ቦሃበ ይቤ ፈኑ እደከ ወበሃቤ ይቤ አንስአ ኃይልከ። በመምህር ዲያቆን ዮርዳኖስ የተጻፈ። ስብከት። ይህች ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊት ስብከት ትባላለች። ስብከት ማለት በቁሙ የምስራች አዲስ ዜና መናገርን የሚያመለክት ሲሆን ዋናው ምስጢር ግን ከነገረ ድህነት ከመዳን ትምህርት ጋር የተገናኘ ነው። በዚህ ዕለት ወይም በዚህ ሳምንት ሁሉም ነቢያት ከነትንቢታቸው ይታሰባሉ። ዘመነ ስብከትም ከታኅሳስ 7 እስከ ታኅሳስ 13 ያለውን ይይዛል። ይህስ እንደምን ነው ቢሉ እግዚአብሔር አዳምን በሰባት ሀብታት አክብሮ በገነት ቢያኖረው አትብላ የተባለውን ዕፀ በለስ በላ። በዚህም ከፈጠረው ተጣላ። ከፈጣሪው ተጣልቶ በሞተ ሥጋ ሞተ ነፍስ በረደተ መቃብር ርደተ ገሃነም ተፈረደበት። በኋላ ግን ንስሐ ስለገባ ከ5 ቀን ተኩል ወይም ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳንን ሰጠው። ከዚህ በኋላ ለ5500 ዘመን ጊዜ ወደ ታች ይቆጥር ጀመር። ስለ እግዚአብሔር ሰው መሆንና ዓለምን ማዳንም ትንቢት ይናገር፣ ሱባኤ ይቆጠር፣ ምሳሌ የሚመሰል ገባ። ከአዳም እስከ ሙሴ ዘመነ አበው ምሳሌያት ይበዛሉ። ከሙሴ እስከ ዳዊት ዘመን ዘመነ መሳፍንት ምሳሌያቱ እየጎደሉ መጥተዋል። ከልበ አምላክ ቅዱስ ዳዊት እስከ ቅዱስ ሚልክያስ ድረስ በዘመነ ነቢያት ነገሥት ግን ትንቢቶች ስለ ክርስቶስና ስለ ማደሪያው እናቱ እንደ ጎርፍ ፈሰዋል። ነቢያትም የመሲህን መምጣት እየጠበቁ በጾምና በጸሎት በትርምት ይኖሩ ነበር። እንባቸውንም አፍሰው ቅድመ እግዚአብሔር ደርሶላቸዋል። መድህን ክርስቶስ ተወልዶ አድኗቸዋል። ነቢይ ማለት በቁሙ ኃላፊያትን አልፎ የተሰወረውን ምስጢር፣ መጽያትን፣ ለወደፊት የሚሆነውን የሚያውቅ ሰው ማለት ነው። ሀብተ ትንቢት የእግዚአብሔር የባህሪ ገንዘቡ ሲሆን እርሱ ለወደደው በጸጋ ይሰጠዋል። እነዚህም ከጌታ ሀብታት ትንቢት የተሰጣቸው ሀብተ ትንቢት የተሰጣቸው አባቶችና እናቶች ቅዱሳን ነቢያት በመባል ይታወቃሉ። ዘመነ ነቢያት ተብሎ የሚታወቀው በብሉይ ኪዳን ቢሆንም እስከ ምጽአት ድረስ ጸጋውን እግዚአብሔር ለፈቀደላቸው አይነሳቸውም። በሐዋርያት መካከል ቅዱስ አጋቢስን የመሰሉ ነቢያት ነበሩ። የሐዋርያት ሥራ ምዕራፍ 11 ከቁጥር 27። ቅዱሳን ነቢያት ከእግዚአብሔር የተላኩ ሰውን ከፈጣሪው እንዲያስታርቁ ይከብራሉ፣ ይሞክራሉ፣ ይሰግዳሉ። ከበጎ ሃይማኖታቸውና ንጽሕናቸው የተነሳ እግዚአብሔርን በተለያየ አርአያና አምሳል አይተውታል። እስመ በአንጽሖ መንፈስ ርእየ ነቢያት ለእግዚአብሔር ተጸናጸሩ ወተነጸሩ ገጸ በገጽ እንዳለ አባ ሕርያቆስ በቅዳሴው ላይ። የብዙ ነቢያት ፍጻሜያቸው መከራን መቀበል ነው። እውነትን ስለተናገሩ አንዳንዶቹም በእሳት፣ አንዳንዶቹንም በሰይፍ፣ አንዳንዶቹንም በመጋዝ ተፈትነዋል። ሌሎቹም ለአናብስት ሲጣሉ፣ ቀሪዎቹ ደግሞ በድንጋይ ተወግረዋል። ስለዚህም መከራቸው ለቤተ ክርስቲያን መሰረት ተብሏል። ጌታም ለደቀ መዛሙርቱ ሌሎቹም ደከሙ፣ እናንተ በድካማቸው ገባችሁ ብሎ የነቢያቱን መከራ ተናግሯል። የዮሐንስ ወንጌል ምዕራፍ 4 ከቁጥር 36። ነቢያት ጌታችን ኢየሱስ ክርስቶስን እና ድንግል እናቱን ለማየት ብዙ ጥረዋል፣ ሽተዋል። ብዙ ነቢያት ጻድቃን እናንተ የምታዩት ሊያዩሹ እንዳለ ጌታ በወንጌል የማቴዎስ ወንጌል ምዕራፍ 13 ከቁጥር 16፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10። ዛሬ ግን በሰማያት ጸጋ በዝቶላቸው ክብር ተሰጥቷቸው ሐሴትን ያደርጋሉ። ቅዱሳን ነቢያት በዋነኝነት ለ15ቱ አበው ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቀ ነቢያት ካልዕን ተብለው ነቢያት ተብለው በአራት ይከፈላሉ። 15ቱ አበው ነቢያት ማለት ቅዱስ አዳም አባታችን፣ ሴት፣ ሄኖስ፣ ቃይናይን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሄም፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴና ሳሙኤል ናቸው። አራቱ አበይት ነቢያት ቅዱስ ኢሳይያስ ልዑለ ቃል፣ ቅዱስ ኤርሚያስ፣ ቅዱስ ሕዝቅኤልና ቅዱስ ዳንኤል ናቸው። 12ቱ ደቂቀ ነቢያት ቅዱስ ሆሴዕ፣ አሞጽ፣ ሚልክያስ፣ ዮናስ፣ ቅዱስ ናሆም፣ ቅዱስ አብዶ፣ ቅዱስ ሶፎንያ፣ ቅዱስ ሐጌ፣ ቅዱስ ኢዩኤል፣ ቅዱስ ዕንባቆም፣ ቅዱስ ዘካርያስና ቅዱስ ሚልክያስ ናቸው። ካልዕ ነቢያት ደግሞ ቅዱስ ኢያሱ፣ ቅዱስ ሰምሶን፣ ቅዱስ ዮፍታሔ፣ ቅዱስ ጌዴዎን፣ ቅዱስ ዳዊት፣ ቅዱስ ሰለሞን፣ ቅዱስ ኤልያስና ኤልሳዕ ሌሎቹ ናቸው። ነቢያት በከተማ በከተማም ይከፈላሉ። የይሁዳ፣ የኢየሩሳሌም፣ የሰማርያ፣ የእስራኤልና የባቢሎን በምርኮ ጊዜ ተብለው ይጠራሉ። በዘመን አከፋፈል ደግሞ ከአዳም እስከ ዮሴፍ የዘመን አበው ነቢያት፣ ከሊቀ ነቢያት ሙሴ እስከ ነቢዩ ሳሙኤል የዘመነ መሳፍንት ነቢያት፣ ከቅዱስ ዳዊት እስከ ዘሩባቤል ያሉት የዘመነ ነገሥት ነቢያት፣ ከዘሩባቤል ዕረፍተ እስከ መጥምቀ መለኮት ደግሞ የዘመነ ካህናት ነቢያት ይባላሉ። ታላቁ አባ ዳንኤል። ይህ ቅዱስ አባት ስም አጠራሩ ክብር ነው። በሁሉ የተቀደሰ የገዳም መብራት ነው። ከተረፈ ንጹሕ ሕይወቱ ጣዕም መንግሥተ ሰማያት አይቷልና። አባ ዳንኤል በትውልዱ ግብፃዊ ሲሆን ዓለምን ንቆ መንኖ ገዳም የገባው ገና በወጣትነቱ፣ ጊዜውም ዘመነ ጻድቃን በ5ኛው መቶ ክፍለ ዘመን ነበር። በገዳመ አስቄጥስና በደብረ ሲሂት ይታወቃል። ታላቋ መካን ቅዱሳን ገዳም ሲሂት ዛሬም ድረስ በስሙ የምትጠራ ሲሆን ለዚህም ምክንያቱ እጅግ ለብዙ ዘመናት በውስጧ ተጋድሎ ፍሬ ስላፈራ ደቀ መዛሙርቱ በቅድስና ስለወደባት ነው። ስለዚህም ዛሬ ድረስ አባ ዳንኤል ዘደብረ ሲሂት ተብሎ ሲጠራ ይኖራል። ሌላኛው ስሙ ደግሞ ዘደብረ አስቄጥስ ይሰኛል። ገዳም አስቄጥስ የታላቅ ቅዱስ መቃርስ ርስት ሲሆን በዓለም በስፋትም ብዙ ቅዱሳንን በማፍራትም አንደኛ የሆነ ገዳም ነው። በዚህ ገዳም ላይ አበምኔት ሆነው የሚሾሙ አበው ሁሉ አበው ሁሌም በስፋት ብዙ ቅዱሳንን በማፍራት አንደኛ የሆነ ገዳም ነው። በዚህ ገዳም ላይ አበምኔት ሆነው የሚሾሙ አበው ሁሌም የብቃት ማዕረግ ላይ የደረሱ ሲሆን ክብራቸው ከፓትርያርክ በላይ ነው። አባ ዳንኤልም ከብዙ የቅድስና ዓመታት በኋላ በአስቄጥስ ገዳም አበምኔት ሆኖ የተሾመ እልፍ አላፍ መነኮሳትን በጽድቅ መንገድ መርቷል። ቅዱሱ ከትጋቱ የተነሳ ለምግብና ለእንቅልፍ ጊዜ አልነበረውም። ቀን በቀን ቀን ቀን መነኮሳትን ሲያናዝዝ፣ ድውያንን ሲፈውስ፣ ስርዓተ ገዳምን ሲቆጣጠር ይውላል። ልክ ሲመሽ ውጭ ወዳለውና ስፍራው ወደሚገኘው በረሃ ይወጣል። በዚያም ሙሉ ሌሊት የተሰወሩ አባቶችን ሲፈልግ ያድር ነበር። በዚህ ምክንያት የብዙ ስውራን ገድል የጻፈ ሲሆን ባረፉ ጊዜም ገንዞ በመቅበር በረከታቸውን ተሳትፏል። ታላቅ ሙያንንም ፈጽሟል። እርሱ ገንዞ ቀብሮ ዜናቸውን ከጻፋቸው ስራውን ቅዱሳን እንደ አብነት እስራኤላዊቷን ቅድስት ዓመተ ክርስቶስ ለ38 ዓመት ራቁቷን በስውር የኖረች እና ቅድስት በጥድቃ ንግስትን መንግስትነቷን ትታ በስውር የኖረች ናት መጥቀስ እንችላለን። ከዚህ ባለፈም አባ ዳንኤል በሰው ዘንድ የተናቁትን ማክበርን ያውቃል። ለምሳሌ በሴቶች ገዳም እብድ ናት ተብላ በበር የተጣለች ቅድስት አናሲማን በእስክንድሪያ ከተማ ሊቀ ጳጳሳቱ ሳይቀር እብድ ነው ብለው የናቁትን ቅዱስ ምህርካን እብድ ሳይሆን ራሳቸውን የሰወሩ ቅዱሳን መሆናቸውን ገልጧል። አባ ዳንኤል ሐዋርያዊ ነበር። በዚህ ጦማር ሊዮን የሚባል የኑፋቄ ደብዳቤ ይላክ ነበርና ለዚህ ከኬልቄዶን ኑፋቄ በትጋት ምላሽ ይሰጥ ነበር። አንድ ቀንም በንጉሥ ትእዛዝ ኑፋቄ በእርሱ ገዳም ሊነበብ ሲል ቅዱሱ ከወታደሮቹ ቀምቶ ስለቀደደው ለሞት እስኪደርስ ደብድበውታል። ጻድቁ አባ ዳንኤል አንድ አውሎጊስ የሚባል ድሃ ድንጋይ ጠርቦ እንግዳ ሲቀበል ተመልክቷል። ጌታ ሆይ ይህንን ደግ ሰው ለምን ድሃ አደረግከው? ሲል በፈጣሪ ስራ ገባ። ጌታም እንደ ወትሮ በገሃድ ተገልጦ በነፍስ ትዋሰዋለህ አለው። አዎ ጌታዬ ስላለው ጌታችን ለአውሎጊስ ሀብትን ሰጠው። ግን ወዲያው የጦር አለቃና ጨካኝ ሰው ሆነ። ጻድቁ ወሬውን ሰምቶ ሊጠይቅ ቢሄድ የአውሎጊስ ወታደሮች ደብድበውት፣ ጌታችንም አባ ዳንኤልን ወደ ፍርድ ዙፋን አቅርቦ ወዳጄን መልስልኝ አለው። እመብርሃን ግን ቀርባ የልጇን እግር ሳመች። ልጄ ሆይ ማር አለችው። ጌታም እሺ ብሎ ጻድቁን ወደ በዓቱ አውሎጊስን ወደ ቀደመው ግብሩ መለሳቸው። የአባ ዳንኤል ድንቁ ብዙ ነው። ሌላው ቢቀር ሽፍታ አባ ዳንኤልን መስሎ ወደ ደናግል ገዳም ሊዘርፍ በማታለል ገባ። ደናግሉም ጻድቁ መስሏቸው እግሩን አጥበው ዓይነ ስውራንን ቢቀቧት ዓይኗ በርቷል። ሽፍታውም ደንግጦ ንስሐ ገብቷል። አባ ዳንኤል ግን ተጋድሎውን ፈጽሞ በዚህ ቀን አርፏል። አሜን። አባ ማቴዎስ ገዳማዊ። ጻድቁ ከታላቁ ቅዱስ ጳኩሚስ የመንፈስ ልጆች አንዱ ሲሆን የበረሃው ኮከብ ከሚባሉት አንዱ ነው። ብዙ ደቀ መዛሙርትን ያፈራ፣ ከግሩማን አራዊት ጋር የኖረ፣ ብዙ ተአምራትን የሰራ ኑዛዜ ሕዙናን የሆነ አባት ነው። ዛሬ ዕረፍቱ ነው። የአባቶቻችን በረከት ይደርብን። አሜን አሜን አሜን። ታኅሳስ 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ስብከተ ነቢያት፣ አባ ዳንኤል ገዳማዊ፣ አባ ማቴዎስ ገዳማዊ፣ ብፁዕ ዲዮጢሮስ። ወርኃዊ በዓላት፦ ስሉስ ቅዱስ፣ አብ ወልድ መንፈስ ቅዱስ፣ አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ የባሕታዊ አለቃ፣ አባ ባውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናጢዎስ ለአንበሳ የተሰጠ። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ ከሰው ፍቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተናግረውታል ተናገረው። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ ዛሬም ዘወትርም የከበረ የተመሰገነ ይሁን። ዘአቅረብኩ ማሕሌተ አዘክሬ አእላፈ፣ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለለአንብብ ተወከፈ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለተ ክፈ እምእለ አቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አደው መነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ንቂት ወንኡስ ለዛ ጽፎ በክርታስ ወለዛ ጽፎን ዘይድረስ ዛንቦ ወለተርጉ በልሳን ሐዲስ ወለሰማ ቃሉ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእሰ ኅቡረ ይምሐረነ ኢየሱስ ክርስቶስ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።